ሰላም ሰላም፣ ውድ ኢትዮጵያኖች እንደምናችሁ፣ እንደምንዋላችሁ፣ እንደምን አደራችሁ፣ እንደምን ከረማችሁ? ውድ ኢትዮጵያኖች ወገኖቼ እግዚአብሔር አምላክ ባላችሁበት ሰላማችሁን ያብዛላችሁ። ቸሩ መድኃኔዓለም የእናቴ ቅድስት ድንግል ማርያም ልጅ የሁል ጊዜ ምኞቴ ነው። እንግዲህ ዛሬ ደግሞ ትንሽ በቪዲዮ ላይ መናገር የምፈልገው ነገር ስላለ መጥቻለሁ ማለት ነው። ያው እንግዲህ እንደተለመደው አሁን በአሁን ሰዓት I think ሴጣን or 666 በቃ ይሄ አጉል አምልኮት ያላቸው የዳቢሎስ ጓደኞች የሆኑ በአይምሯቸው ላይ ተቀምጦ መልካም ጭንቅላታቸው ጥሩ ነገር እንዳያስብ፣ ስለ ሰው ልጅ መልካም ነገር እንዳያወሩ፣ እንዳያስቡ፣ የተለያየ ነገሮችን እንዲያረጉ፣ ሰው እንዲሰድቡ፣ ሰው እንዳያከብሩ፣ ሃይማኖት ለመስደብ፣ ክርስትናን ለመስደብ፣ በቃ የተለያየ ነገር እንዲያርጉ አለቃቸው ትዕዛዝን አበርክቶ በጭንቅላታቸው ላይ እየጨመረባቸው ያሉ ሰዎች አሁንም የዛው ተገዢ የሴጣን ተገዢዎች ናቸው። በአጠቃላይ እኔ የሴጣን ተገዢ እንደሆኑ ነው የማውቀው። ምክንያቱም ሰው የሆነ ሰው በሰውኛ እንኳን አይምሮ ሲያስብ አንዳንዴ መልካም ነገር ከአይምሮ ሊፈልቅ ይችላል። እኔ እንደ ራሴ አስተሳሰብ እና ሁልጊዜ የሰው ልጅ ስለ ሰው መጥፎ የሚያስብ ከሆነ ሰውን መግደል፣ ሰውን መስደብ፣ ሰውን አለማክበር፣ የተለያየ ነገር ያ ከሰራ ያ ሰው ብቻውን ሳይሆን አጠገቡ ተከታይ ነገር አለው ማለት ነው። ተከታይ ነገር እሱን የሚያዘው፣ እሱን እንደዛ እንዲያደርግ፣ ካፉ መጥፎ ነገር ሁሌ እንዲናገር፣ ሰውን እንዲያበሳጭ፣ የሆነ ነገር እንዲል የሚያዘው አዛዥ አለቃው ማን ነው? ሳጥናኤል ወይም ደግሞ 666 ሴጣን ነው ማለት ነው በእኔ ግምት። አሁን ማለት የምፈልገው ምንድን ነው? ይህን ሁሉ የተናገርኩበት ስለዚህ ስለ ባለጌ ጂጂኪያ ስለምትባል መንገደኛ ሴት ነው መናገር የምፈልገው። በመጀመሪያ ደረጃ ስድብን በአንቺ training እያረኩ ነው፣ እየተለማመድኩ ነው። ልነግርሽ አስረግጬ የምነግርሽ ነገር የእውነት ነው የምነግርሽ። ስድብ መሳደብን በአንቺ ትምህርት እየወሰድኩ ነው። አንቺን እየሰደብኩ ስድብን እማራለሁ ማለት ነው። ይሄን ስድብ ግን ተምሬ እኔ ሌላ ሰው አልጠቀምበትም። የምማረው ስድብ ለአንቺ ለራስሽ ነው። ለአንቺ በአንቺ ላይ train አድርግና ልክ ሳቅ እስከ መጨረሻው ድረስ እሰድብሻለሁ ማለት ነው። ገብቶሻል እንጂ እኔ ሌላ ሰው ልሰድብበት በአንቺ የተማርኩትን ስድብ ሌላ ሰው አልሰድብም። ለምንድን ነው? ምክንያቱም በእርግጠኝነት ኢትዮጵያዊ ሴቶች እንዳንቺ አይነት ባለጌ በፍጹም አንቺ ከኢትዮጵያዊ ሴቶች number one ባለጌ ስለሆንሽ፣ number one አንደኛ ባለጌ ስለሆንሽ አስረግጬ የምነግርሽ ነገር ካፍሽ የሚወጣ ቃል እንኳን ግብረ ገብ በቃ ማታቂ ድንጋይ ደደብ ራስ አንቺ ጥንባታም የጠነባሽ ልንገርሽ፣ በመጀመሪያ ደረጃ ልንገርሽ፣ እሬቻ በአዲስ አበባ አናት ላይ ሲከበር ማንም አልተናገረም። አንደኛ እሬቻ ማለት አጉል እምነት፣ ይሄ ሃይማኖት አይደለም። አንቺ ድንጋይ ራስ ጥንቆላ ነው፣ ጥንቆላ ነው። ደም በቃ እየሞላሽ እንጨት ቅቤ እየቀባሽ ምታመልኪ ካመለክሽ በእንጨት አንቺ አምላክሽ ማን ነው? ቅጠል ነው ማለት ነው። እንጨት ዛፍ ነው ማለት ነው የአንቺ ሃይማኖት ወይም ደግሞ የአንቺ አምላክ ፈጣሪሽ መድኃኒዓለም ሳይሆን አንቺን የፈጠረሽ ዛፍ ነው ማለት ነው። ለነገሩ ግማሾቻችሁ ከውሃ ነው የተገኘ ነው ትላላችሁ፣ ግማሾቻችሁ ከእንጨት ትላላችሁ፣ ግማሾቻችሁ አንቺና መሰሎችሽ ናቸው ይሄን የሚሉ ተማርን የሚሉ ጭንቅላት አለን እኛ በጣም የተማርን ነን፣ smart ኦች ነን፣ እናውቃለን የሚሉ አንቺና መሰሎች እነማን እነማን እንደሆኑ ደግሞ የስም ዝርዝር ላንቺ አልደጋግም፣ ከዚህ በፊት ነግሬሻለሁ። አንቺ ድንጋይ ራስ ዶማ ገባሽ? አንደኛ እና ጥንቆላ አይደለም እሬቻ ማለት ምን ማለት ነው? የአርሲዋ እመቤት ብላችሁ በጠንቋይ ነው የምታምኑት እናንተ አይደላችሁ? የአርሲዋ እመቤት እያላችሁ ወደ አቦሌ ነጭ በርና ነጭ በሬና ነጭ በግና ምናምን እየነዳችሁ የምትሄዱት ማን ናቸው እንዳንቺ የሚያምኑት? ይሄን ስል ግን አንድ ነገር ደግሞ መናገር የምፈልገው እግዚአብሔር በሚያውቀው ኦሮሞ ሆኖ እግዚአብሔርን የሚያምን እውነተኛ ክርስቲያን የሆነ ያለ አምላክ ያለ ቅድስት ድንግል ማርያምና ያለ መድኃኔዓለምን የማያውቁ ሰዎች አሉ። ሁሉንም ደግሞ መናገር መጨፍጨፍ አንችልም። በዚህ አጋጣሚ አስረግጬ የምነግረው ማውራት የምፈልገው ነገር እኔ ሁሉንም ማለት አይደለም። እሷና እንደ አንቺና የአንቺ መሰሎች በጥንቆላይ በዛፍ በገለመሌ ምናምን የምታምኑ ገባሽ? በቄጠማ ወንዝ ጋር ሄዳችሁ ምናምን ማድረግ ምናምን ደብረ ዘይት ምን ነበር ስታደርጉ የነበሩት?
ድፍን ውስኪ ስለተስላችሁ አረቄ፣ ቅብጥርሶ የመሳሰሉ ነገሮችን ስጥሉ ጎበዞቹ ደግሞ በእንደዚህ አይነት የማያምኑ ልጆች የደብረ ዘይት ልጆች እየገቡ እየዋኙ ነበረ የሚያወጡት። ይህን ሁሉ ታሪክ እኛ እናውቃለን ልንገርሽ። ምክንያቱም በጥንቆላ ነው ስነ ስርዓታችሁ፣ ድርጊታችሁ በሙሉ አምልኮት ነው፣ የሴጣን አምልኮት። ስለዚህ ልንገርሽ አንቺ ያ ችግር ስላለብሽ ዘረማን ዘርሽ በእንደዛ አይነት በሴጣን አምልኮት ደም በማፍሰስ ዛፍ ቅቤ በመቀባት በማረድ በምናምን የኖርሽ ስለሆንሽ ቆሻሻ ቆሻሻ ሴጣን ስለሆንሽ ታቦት ትሰድቢያለሽ። አንቺ ባለጌ ልንገርሽ፣ እግዚአብሔር እንዳንቺ አይነትን ባለጌ ሲፈጥርሽ በሰውኛ ሰው አድርጎ ፈጥሮሻል። አንቺ ግን የሴጣን ተገዢ ባለጌ ስለሆንሽ ስለ ታቦት ሰውን ታቦት ቅርጻ ቅርጽ ምናምን እያልሽ ትሳደቢያለሽ። ባለጌ ነሽ። መረን ከመረን ምን ከባለጌ ምን ይጠበቃል? በጣም ታሳዝኛለሽ። አንደኛ። ሁለተኛ ነገር ደግሞ የኦሮሞ ልጅ ታግሎ ያመጣው ድል ነው ትያለሽ። ቄሮ ታግሎ ያመጣው ድል ነው ትያለሽ። ቄሮ አባሽ ይጥፋና አንቺ ውሻ። የአዲስ አበባ ልጅ ለመሆኑ ማናባሽ ነው በ97 ሲታገል የነበረው? አንቺ ነሽ። የአንቺ ቄሮ ነው ቄሮ የምትይውን ትናንትና ጀዋር በ100 ብርና በ50 ብር እየገዛ ለጫትና ለሺሻ ማጨሻ እየሰጠ እምቡር እምቡር ስላሉን አንቺ ድንጋይ ራስ ደደብ፣ አንቺ ዶማ። የአዲስ አበባ ልጅ ስንት ሲታገል የት አባሽ ነበርሽ? አንቺ ነበርሽ ወይ ትኖሪያለሽ? ብትኖሪም ከጓዳ አትወጪ። አንቺ ሽንታም ሽንታም ነሽ አንቺ። ልንገርሽ ቄሮሽ አንድ ጥይት ሲፈነዳ ተከታትሎ ገደል የሚገባ ወኔ ያለው መሰለሽ እንዴ? ደግሞ አንቺን ብሎ ወሳኝ ሚኒሊክ እያላችሁ እንዳትጮሁ በዛች አደባባይ ላይ የኛ የእምብርታችን ነው፣ ሽንታችንን እንሸናበታለን፣ ፈሳችንን እንፈሳበታለን። ቆማጣ ልክስክስ ስትናገሪ እንኳን ማጣቂ በክት በከቻ በክት ነሽ አንቺ። የሚኒሊክን ጦሱን ይዘሽ ገደል ግቢ አንቺ ብስብስ የበሰበሽ። ልንገርሽ አይደለ አንቺና መሰሎችሽ እንጂ እኮ ኦሮሞ ስለነ ሚኒሊክ ተነገረሽ እኮ። ታሪክ የሚያውቁ የተማሩ smart ኦች አእምሮ ያላቸው ስለ ሚኒሊክ ብትይ፣ ስለ እምዬ ሚኒሊክ ብትይ፣ ስለ አፄ ቴዎድሮስ፣ ስለ አፄዎች፣ ስለ አፄዎች ከሀ እስከ ፐ እየተነገራችሁ እኮ ነው። ግን ደንቆሮ ስለሆናችሁ ደደቦች ስለሆናችሁ ስለማይገባችሁ ነው። እንትና ጡት ቆረጠ፣ ሚኒሊክ ጡት ቆረጠ ምናምን። አንቺን በቆረጡሽ እንደ እውነት ቆርጠው ከሆነ አሁን ደግሞ አንቺን መጥተው ይቆረጡሽ። የአጥንት አጥንት ሀጽም ሀጽም የምትወቅሱ ናቸው። እሳቸው አላረጉም። እሳቸው ብዙ ድል አድርገው ድንቅ ስራ ሰርተው ነው። ይኸውልሽ እስካሁን ጥሩ ሁሌ ጥሩ ስራ የሰራ ሰው ስሙ ከመቃብር በላይ ነው የሚውለው። ገባሽ? መልካም ነገር ባይሰሩ ኖሮ እኒህ ሰውዬ አይጠሩም፣ አይታወሱም። ማንም አያስታውሳቸውም። ሰው ከሞተ ይረሳል፣ በቃ ይረሳል። ዘመናት ይረሳቸው። እንግዲህ የዛሬ ስንት የቆዩ አባት የሞቱ ባለስልጣን ወይ እሳቸው እንግዲህ እሳቸው ሞተው ስማቸው ከቀብር በላይ ከሙታን በላይ ከቀብራቸው በላይ ሆኖ ስማቸው ሲወደስ ይውላል። ውዳሴ እየሰጣቸዋቸው ናቸው። እንደናንተ ልቅምቃሚ እሳቸውን ሰደበ ምን አለ ምንም የሚያመጣ ነገር የለም። ጎንደሬ ስለሚል ነው ጎጃሜ ስለሚል አንቺ የጎንደሬንም የጎጃሜንም ጦስ ጥንቡላሱን ይዘሽ ገደል ግቢ። አንቺ ዶማ ራስ የመጣሽበት የማትታወቂ ማንነትሽ የማይታወቅ በክት። አንቺን ብሎ ደግሞ አማራ ተናጋሪ፣ ጎጃሜ ተናጋሪ፣ ጎንደሬ ማንሽ አንቺ ትቢያ ጥንባታ ሂጂና ቁልቋልሽ እምቢ ቁልቋላ ማንነትሽ እኮ ተነገረልሽ እኮ ሀና እኮ ነገረች። ስንት ነገርሽ አንቺ ድንጋይ ራስ ሂጂ ቁልቋልሽን አንቆልቆይ ከዛ ከአጼ ከነ ምናምንሽ ከነ ደብረ ጽዮን ገብረ ጽዮን ገለመሌ ይሄ ምናምን ምናምን ትርኪ ምርኪ ይዛ ተለቃቅሞ ሽንታቸውን በቋንጃቸው ላይ የለቀቁ እዛ ሀገራቸው ከተሰበሰቡት ወያኔዎች ጋር ሂጂና እዛ እንትን በይ ከእነሱ ጋር ተቀላቀይ። አንቺ መጤ ብስብስ አንቺን ብሎ ደግሞ አዲስ አበባ እምብርት ላይ ሸኝን ምናምን ማነሽ አንቺ ትቢያ ማነሽ አንቺ ደግሞ አዲስ አበባ ላይ አዛሽ ተጠንቀቁ ምናምን ምናምን ሽንታም አንቺን ብሎ ማስጠንቀቂያ ተናጋሪ እከካ ደግሞ ልንገርሽ ቴዲ አፍሮ እኮ በእንዳንቺ አፍ አይነገርም። አንቺ ቆማጣ፣ አንቺ ብስብስ፣ አንቺ የ YouTube ጡረተኛ እዛ ተቀምጠሽ ይሄን ዊግሽን እየቀያየርሽ ብልግናሽን አንጸባርቂ። እንደዚህ እንደዚህ ያደርግሻል። የሚያደርግሽን ያሳጣሽ በ50 ዓመትሽ አንቺ ጥንብ የበሰበሽ አሮጊት የሚያቀም በቃ ዞር ብሎ የሚያይሽ አጣሽ። ማንም አያይሽም፣ ማንም አይፈልግሽ። አንቺ ትቢያ ዱርዬ ምን እንደምትሰሪ እኮ አገር ያውቃልሻል። እዛ ጀርመን ውስጥ አንቺ ሸሌ ብስብስ ነገርኩሽ። በአንቺ ነው ስድብ የምማረው። እሰድብሻለሁ፣ ሙልጭ አድርጌ ነው የምሰድብሽ። አንቺ ቆማጣ የአዲስ አበባ ልጅ ጋር ብትመጪ ስለ አዲስ አበባ ብታወሪ አንቺ በክት የበከትሽ አንቺ የሰባተኛ ዱርዬ አንቺ አልጋ አልጋ ሄደሽ እዛ አልጋ አልጋ እድሜ 32 እና 33 አልጋ አልጋሽን ከዛ ወጣሽ። በቃ አሁንማ ማናባሽ እንትን ይበልሽ አንቺ ቅማላ። እንደገና ደግሞ ቴዲ አፍሮ እኮ ሰላምን ሰላምን ነው የሚናገረው፣ ፍቅርን ነው፣ ፍቅር ያሸንፋል። ከዶክተር አብይ በፊት ፍቅር ያሸንፋል ብሎ ዘፈነ። ገባሽ? ስለ አፄዎች ስለምን ስለምን ዘፈነ። ያ ነው እናንተን ቀጠል ድብን የሚያደርጋችሁ። እርር ድብን በይ አንቺ ቆማጣ፣ ድብን ተቃጠይ ተቃጠይ፣ ድብን ገና ትደብኛለሽ። ድብን በይ። እየደበናችሁ ነው። ይኸውልሽ እየደበናችሁ እየተቃጠላችሁ ነው። እምቡር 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 እንጣጥ እንጣ የሚያደርጋችሁን አሳጣችሁ። እኔ በጀዋር ቀልድ የለም፣ እኔ ኦነግ ነኝ፣ እኔ ቅብጥር ሰው ነኝ። በቂጣችሁ ቋጭ። ይኸው ሁሉ ነገር እሱም ይዘፍናል። አፄ ምኒልክ የሚበል፣ አፄ ቴዎድሮስ የሚበል፣ አባባ ኃይለ ሥላሴ የሚበል፣ መንግስቱ ኃይለማርያም የሚበል የፈለገውን ብሎ መብቱን አስከብሮ ይዘፍናል። ምን አባሽ ነኝ? ተቃጣይ እርድብን በይ አንቺ ቆማጣ፣ ቆማጣ ነሽ አንቺ። አንቺ ልክስክስ ሴጣን ሴጣን የሴጣን የሴጣን ቁራጭ ሴጣን ነሽ አንቺ፣ የሴጣን አለቃ እከካ። ደግሞ አንቺ ነሽ እንዴ ድምፅ ቀንሳችሁ ስለ ምኒልክ እንዳትሉ ስለ ምናምን? አንቺ ቅዘና ማነሽና ነው አንቺ ወሳኝ የሆንሽው ለመሆኑ? አንቺ ባለጌ በጣም ታስጠያለሽ። እመቤቴን እንደ አንቺ አይነት እኔ እንዲሁ አንቺን እንደ ወላዲት አምላክ አጠገቢማ ባገኝሽ እንዴት እንደማደርግሽ። ይሄንን አንቺ እኔ ወንድ ይሆን አይነካኝም እያልሽ እንዲህ እንዴት ያልሽ አንቺ ንፍጣም። አንቺ ልንገርሻል፣ በአንድ ቦክስ ነበር አይንሽን ማጠፋልሽ። በአንድ ቦክስ፣ እግዚአብሔርን በአንድ ቦክስ እኔ አንቺን አይን አጠፋለሁ። አንቺ ሽንታም ልበቢስ ኦሮሞ የት አባሽ የምታውቂው ነው እንዴ? እኛን እኮ ነገርኩሽ እኮ አንድ ቃል አታውቂም። አንድ ቃል የማተነፍሽ ሴትዮ እኔ ስለ ኦሮሞ እናገራለሁ፣ ስለ ኦሮሞ እንትን ነኝ፣ ስለ ኦሮሞ አለቃ ነኝ። ሰው እኮ ወይ ያቀና ይነጋገርና ቋንቋውን ያቀና ብሔር እንትኑን ማን ነው ህጉን ያቀና ግብረ ገቡን ያቀና ያወራል ስለ ኦሮሞ። እንዴ እናንተ እኮ በገንዘብ እየተገዛችሁ ችርቻሮ፣ ይሄ የዛ ተቸርችረሽ እየመጣሽ አንቺ ችርቻሮ፣ አንቺ እዚህ አገር ቤት ጉሊት ላይ ድንች ካሮት ምናምን እንደሚቀመጠው የተቸረቸርሽ በገንዘብ እንዴ ማነሽ አንቺ? በገብርኤል ማነሽ? ምንድነሽ? ስለ ኦሮሞ እንደናንተ አይነት ዝፍጥና ባለጌ ኦሮሞማ እያሳየሽ እኮ ነው። ፍቅር ፍቅር እያሳየሽ ዶክተር አብይን አየሽ አይደል? በቃ ኦሮሞ ማለት ይሄ ነው። በቃ እኛ እንዲህ ነን። በቃ እኛ ከሱ ጋር ነን። እኛ ከሱ ጋር ነን። ገባሽ? እኛ ከሱ ጋር ነን። ከሱ ጋር ነን። እንደዚህ አይነት ኦሮሞ ነው የምናውቀው። ስነ ስርዓት፣ ግብረ ገብ ያለው፣ ምጥን ያለ ነገር የሚናገር፣ ሰው የማይዘልፍ፣ ሰው የሚያከብር፣ ገባሽ? እንደዚህ ነው ኦሮሞኛ የምናውቀው። እንዳንቺ እንደነ ጀዋር መሐመድ ሰው ማስገደል፣ ሰው ወደዛ ማድረግ፣ ማሰቀል፣ ማዘቅዘቅ። አንቺ ደግሞ እዚህ አላልኩም ትያለሽ። እረደው፣ ግደለው፣ ፍጨው፣ ሰው ሞተ ብለሽ እሪ ብለሽ ደስ ብለሽ እሽከኬ ገዳምያ ስትዘፍኝ የነበርሽ ቆሻሻ ባለጌ አላልኩም ብለሽ የምትይ ካጂ ሌባ እንዳንቺ አይነት ኦሮሞን አይወክልም። እንደነ ጀዋር መሐመድ፣ እንደነ በቀለ ገርባ፣ እንደነ ምናምን ምናምን ትርኪ ምርኪ፣ ይሄ መረራ ጉዲና የሚባለው ደግሞ ሞት የጠላው ሽማግሌ ከማረጉ ወርዶ የወረደ ባለጌ፣ እንደናንተ ኦሮሞን ስለማይወክል አሁን ደግሞ አርፋችሁ ቁጭ ብትሉ በተቻለ መጠን ተረጋጊ ተረጋጊና ወረድ በይ፣ ሰከን በይ፣ ሰከን በይ ብሏል ዘፋኝ፣ ሰከን በሉ ብሏል ዘፋኝ። ሰከን በይ፣ ቀዝቅዢ፣ ቀዝቀዝ በይ። ደግሞ ወደ ሃይማኖት መጣሽ። ደግሞ ኦርቶዶክስ ሃይማኖት እንደዚህ ምናምን ምናምን ቅብጥርሶ ታቦቱ እንደዚህ ብለን በታቦት አላምንም። ማን መጀመሪያ አንቺ ምንድን ነሽና ነው ሃይማኖት? ምን ሃይማኖት አለሽ እንደ አርባ አታውቂ፣ ሮብ አታውቂ፣ የሽማግሌ መጫወቻ፣ የእስላም ክርስቲያኑ መጫወቻ፣ ዱርዬ፣ ሴተኛ አዳሪ፣ ምን ሃይማኖት አለሽና ነው አንቺ ስለ ታቦት ክብር የምታውቂ? ቆማጣ ቆማጣ ነሽ አንቺ ልፋጫ። እንዴ ቅርጻ ቅርጻችሁ ምናምን ምናምን ያሽ ባለጌ ምን ያህል ወራዳ የወረድሽ ባለጌ እንደሆንሽ እግዚአብሔር ፍርዱን ይስጥሽ ላንቺ እንደዚህ ዝቅ እንደምታደርጊው።
አንቺ እነ ጀዋር እነበ አንቺ ምንድን ነው? ምክንያቱም አንቺ ከማጋ መሰለሽ የምትደ ቄስ በላይ ከምትሉት ያ ምናምን ምናምን ከዛ ክፍል ስለሆንሽ ነው ይሄን የምትናገር አንቺ ዝፍጥ። ሌላው እኮ መድኃኒዓለም ኪ ati na eegi, nagaan na bulchi, nagaan na oolchi, nagaan na bobbulchi እያለ መድኃኒዓለምን ኦሮሞ ይለምናል። የአማርያሚትያ እንዲህ ነው የሚጠራው። ገብቶሻል? የአማርያሚትያ na eegi, nagaan na oolchite, nagaan na bulchi, biyya koo nagaa godhi እያለ ነው ኦሮሞ ሲመርቅ እንኳን የሚመርቀው የሚናገረው። አንቺ ድንጋይ ራስ፣ አንቺና መሰሎችሽ አዱኛ ምናምን ፈይሳ አዱኛ ፈይሳ አዱኛ nagaan na oolchi nagaan na bulchi ሊል ነው። ፈይሳ አዱኛ በሰላም ያዋልከኝ በሰላም አሳድረኝ። ፈይሳ አዱኛ ሰው ሰው ማለት ነው። መድኃኒዓለም ሳይሆን ሰው። ያ የድሮ ኦሮሞማ መድኃኒዓለም ኪ ማረሚኪ ገብርኤል ኪ እያለ ነው ሲያምሩ እንኳን ሲጠሩ ስነ ስርዓት ያላቸው ኦሮሞዎች ማለት ነው። እንደናንተ ጋጠወጦች ሳይሆኑ ሕግ የሌላቸው ግብረ ገብ የሌላቸው መረኖች፣ ሌቦች፣ አጭበርባሪዎች፣ ሴጣኖች ሳይሆኑ እናንተ ሴጣን ናችሁ በጠቅላላ 666 እናንተ ይሄ ቤተሰብ ይሄ አንቺ ምናምን ምናምን መሰሎችሽና ምናምን እንደዛ ስለሆናችሁ ክብር የላችሁም። ለታቦት ክብር የላችሁም። ለሃይማኖት ክብር የላችሁም። ለሰው ክብር የላችሁም። ዝቃጮች ስለሆናችሁ ሴጣኖች ስለሆናችሁ አስረግጬ ልንገርሽ። ያ አንቺ ውሻ ከዚህ በኋላ ስለ አዲስ አበባ ልጅ አንቺ ንፍጣም ስለ አዲስ አበባ ስትናገሪ ሞላጭ አድርጌ ነገርኩሽ። Train እያረኩ ነው በአንቺ ስድብ፣ በአንቺ አይገርምሽም? በአንቺ ስድብ እየተለማመድኩ ስድብ ይመጣልኛል። እና አንቺ ባለጌ ወራዳ ስለ አዲስ አበባ ልጅ ቄሮ ባመጣው ድል ነው። ደግሞ የሚገርማችሁ ነገር ቄሮ እኮ ለብቻው አልታገለም። ለብቻው ሳይሆን ለሁሉም ብሎ ነው። ዛሬ ደግሞ እንዲህ ማለት ጀመርሽ። ቄሮ የታገለው ለሁሉም ነው። አንቺ ሌባ እንዴ! መብታችን እናስከብራለን ቅብጥሮ ምናምን ምናምን እያላችሁ እንደ ቡሩን ቡሩ ስትሉ ደግሞ ዛሬ ለሁሉም ብለሽ ማለት ጀመርሽ። ሲያምርሽ ይቀራል። በእናትሽ ቆማጣ፣ የቆማጣ ዘር አንቺ ለማኝ ለማኝ ነሽ። ልንገርሽ፣ ደንበኛ ለማኝ። ጌታ ምስክሬ ነው። እግዚአብሔር ደግሞ ይቀጣሻል። አንቺ እንዲህም ቡር እንዳልሽ አትቀሪም። ይሄ አፍሽን የከፈትሽበት ዛሬ የተናገርሻት ንግግርሽን እግዚአብሔር ይመለከተዋል። ቅጣትሽን ታገኛለሽ። ጠብቂ። ይህን ደግሞ አስረግጬ ነው የምነግርሽ። ተቃጣይ ቴዲ ሙዚቃውን ያቀርባል። ቢፈልግ ጎንደር፣ ቢፈልግ ጎጃም፣ ቢፈልግ ኢትዮጵያ፣ ቢፈልግ ሚኒሊክ፣ ቢፈልግ አባባ ጃንሆይ፣ ቢፈልግ ሌላ ምን ቢያውቃቸው ነገር እንደፈለገ ደስ ብሎት ለህዝቡ ያቀርባል። አንቺ ተቃጣይ፣ አንቺ ወያላ፣ ይችን ቃልሽን ደግሞ ያለችውን ደግሞ ይኸው ስሟት፣ ይችን ባለጌ ስሟት። ይኸው
ወይም ደግሞ የድሮ አብዮት አደባባይ ላይ ማን ቴዲ አፍሮ ኮንሰርት ያዘጋጃል። ግን አንድ ነገር ልንገራችሁ፣ ያ እኛ እሬቻ ልናዘጋጅ ስንል እሬቻ ሊከበር ሲል ያ እንዴት እሬቻ መስቀል አደባባይ ላይ ይከበራል፣ እንዴት እሬቻ እንደዚህ እንደዚህ ይደረጋል ብላችሁ ስትጨፍሩ የነበራችሁ ሰዎች ትዝብታሞች ናችሁ። በጣም ትዝብታሞች ናችሁ። ዛሬ ግን ሙዚቃን የሚያህል ነገር መስቀል አደባባይ ሲደረግ ያ የፈረደበት ያ ጎንደር ያ ጎጃም ስለሚል አዳሚ አፍሽን ዘግተሽ፣ ያ አፍሽን ዘግተሽ ነገ ከቴዲ አፍሮ ጋር ኮንሰርት ለማድረግ ተዘጋጅታችኋል። ይህንን ኮንሰርት የምታደርጉት የኦሮሞ ልጅ ቄሮ በከፈለው ነፃነት፣ ባመጣው ነፃነት፣ በከፈለው ደምና አጥንት እንደሆነ እንዳትረሱ። የኦሮሞ ሕዝብ ደስ የሚላችሁ የታገለው ለሁሉም ሕዝብ ነፃነትና ለሁሉም ሕዝብ እኩልነት እንጂ ለማንም አይደለም። እኛ ኦሮሞች እሬቻ ኮንሰርት ልናዘጋጅ ስንል አፋችሁን የምትከፍቱ ከሆነ ከአሁን በኋላ ሌላ ችግር ውስጥ ትከታላችሁ። ይህንን ነገር ማንኛውም ኦሮሞ accept አድርጎበት እሱም ይህንን ነገር ሲያዘጋጅ ቀደም ብሎ ተነግሮ ምንም አይነት gegen እንዳንሆን፣ ያ ምንም አይነት ነገር እንዳንፈጥር ማንኛውም ሰው መብቱ እንዲከበርለት ነው። ዝም ግን ስንፈልግና ስናይ የነበረው ከእናንተ ምን ይፈጠራል ነበረ። አንድ ነገር ልታስታውሱ የምፈልገው ያ ባለፈው እሬቻ ሊከበር ሲል መስቀል አደባባይ ላይ አዳሚ አፍሽን ከፍተሽ መስቀል በሚወጣበት ላይ 44ቱ ታቦት ቂጡን በሚቆላበት ምድር ላይ፣ እኔ 44ቱ ታቦት ላይ አላምንም እንደዚህ ነገር፣ በሚቆላበት ወይም ደግሞ በሚተራመስበት መሬት ላይ እንዴት እሬቻ ይከበራል አላችሁ። ዛሬ የ44ቱ ታቦታችሁ ማለት ነው እናንተ ቀራርጻችሁ የምታምኑበት ቅርጻ ቅርጽ ያ ዛሬ ሜዳው ላይ ሙዚቃ ይጨፈርበታል። ሙዚቃ ኃጢአት አይደለም። ሙዚቃ አልተከለከለም።
ሙዚቃ የዮሐንስን አንገት አላስቀላም። ለምንድን ነው የማትናገሩት እናንተ ኦርቶዶክሶች? ለምንድን ነው የማታወግዙት? አያችሁ፣ እናንተ የራሳችሁን ማንነት ለመድፋት የምትሞክሩ፣ የራሳችሁን ማንነት ኦሮሚያ ላይ ለመተወን የምትፈልጉ፣ ለማስፈር የምትፈልጉ ሰዎች ያ ከአሁን በኋላ ልክ ልካችሁ ይነገራችኋል። እዛች ሀገር ላይ፣ እውነቴን ነው የምላችሁ፣ እዛች ሀገር ላይ የራሴን ባህል አስከብሬ፣ የራሴን ሃይማኖት አስከብሬ፣ የኦሮሞን ሃይማኖት የኦሮሞን ማንነት ያ እቀብራለሁ የሚለው ነገር ከአንጎላችሁ ውስጥ እንዲወጣ ከፍተኛ መስዋዕት ያስከፍላችኋል። ከአሁን በኋላ ከፍተኛ መስዋዕት። ያቺ ሀገር ለሁላችንም የምትሆን አይደለም። አማርኛ ጋናኛ መጥቶ ቢጨፍርባት ምንም ችግር የለም። ያ South Africa መጥቶ ቢጨፍርባት፣ የዓለም ሙዚቀኞች መጥቶ ቢጨፍሩባት ችግር የለም። እኛም ኦሮሞች ደግሞ ስንፈልግ ሽንታችን የምንሸናበት የምናራበት እምብርታችን ናት ፊንፊኔ። ይህንን እንድታውቁ ነው የምንፈልገው። ያ መልካም ፌስቲቫል ይሆንላችሁ።
አያቻት እቺ ባለጌ ስድ ባለጌ ምን ያህል ባለጌ ቅሌታም እንደሆነች ሰማችኋት አይደል? በቃ እንደዚህ አይነት ልክስክስ ናት። ፊንፊኔ እምብርት እምብርትሽን ይቁረጠው ቅዱስ ሩፋኤል። አንቺን ብሎ ባለ እምብርት እምብርታት ማና የማና ባሽ እምብርት ነው ያደረገሽ። እንደው እሱን እግዚአብሔር ያውቃል። እሱን እግዚአብሔር ያውቃል። አንቺም ከዚህ በኋላ ገና ደግሞ እዛ ቦታ እሬቻ ማክበርሽንም መድኃኔዓለም ያውቃል። ድንግል ማርያም ታውቃለች። መስሎሽ ነው። ልታከብሪም ትችያለሽ፣ ላታከብሪም ትችያለሽ፣ ልትሞቺ ትችያለሽ፣ ልትፈነጂ ትችያለሽ። አንቺ ጥንብ። አዎ እግዚአብሔር ነው እኮ የሚያውቀው። አንቺ ግን 44 ታቦትን ያላምንም ቅርጻ ቅርጻችሁን በዚህ ወታችሁ በዚህ ወርዳችሁ ባለጌ መረን። እንደዚህ አይነት ኦሮሞ አለ ታዲያ? እቺ ባለጌ ናት። እቺ ባለጌ አሰዳቢ ከየት የመጣች እንደዚህ? እቺ አንቺ እኮ ተነገረሽ ስላልሰማሽ ነው። እኔ ድንጋይ ራስ ስለሆንሽ አሰሚም። አንቺ ቡትቲያ ቡትቲያ ማሮጊት ያ እንግዲህ ተቃጠይ እረሪ። እግዚአብሔር ደግሞ ነገሮችን ሁሉ እሱ መድኃኔዓለም በቃችሁ ሊለን ይችላል፣ ያስተካክልልናል። የዛኔ ደግሞ ምን አባሽ እንደምትሆኝ ምን አባታችሁ እንደምትሆኑ አንቺም መሰሎችሽ ምን አባታችሁ እንደምትሆኑ እናያለን። እድሜና ጤና ይስጠን። ያ አዲስ አበባ የሁሉም ሰው ናት። ልንገርሽ አይደለ? እኛም እንኳን እኔ እናቴ አባቴ የተወለዱበት ሀገር አዲስ አበባ የሁሉ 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 የብሔር ብሔረሰቦች እንጂ ከየት አባት አመጣሽ አንቺ እና ነው እኔ ምን ጥርሴ ከሆንሽ ለዛውም ኦሮሞ ከሆንሽ አንቺ መጤ ከየትም ተፈንቀላችሁ ነው የመጣችሁት እኮ አይደል? እንደዛ ነው እኛ የምናውቀው። ስለዚህ ያ ስለሆነ እሱን ስለ ማንነታችሁ ታሪክ አውቃችሁ የገዛ ወገን የሆነ ኦሮሞ ቤተሰብ የሆነ እየተናገረ ነው። ስለዚህ ያ ግድ የለም፣ ምንም ችግር የለም። አሁን ግን እንግዲህ አሁን ተቃጠይ፣ እናዝናለን። ዘፈኑም አይቀርም፣ ሁሉም ነገር ይሆናል። አንቺም ተቃጠይ። ኦሮሞ ልጅ ቄሮ ብቻውን ትግል አላመጣም። 97 አዲስ አበባ ላይ ሲያልቅ ሲታገል ምድረ ሽንታም መቼ ብቅ አላችሁ? ስለዚህ አንድ ሽጉጥ እንኳን ሲጮ ገደል ምገቡ ሽንታሞች ተቃጠሉ። ዘፈኑም ይሰማል፣ ለሚኒሊክም ይዘፈናል፣ ለአባባጃንም ይዘፈናል። አማርኛው፣ ጉራግኛው፣ ኦሮምኛው፣ ዶርዝኛው፣ ትግርኛው፣ ብሔር ብሔረሰብ ሁሉም አብይ መሐመድ አንድ ነን ብሏል። እኛ አንድ ነን፣ አንለያይም። እንደገና ደግሞ እንትን ብዬልሻለሁ፣ ዘፈን መርጬልሻለሁ፣ የታምራትን ዘፈን መርጬልሻለሁ። አንለያይም የሚለውን ዘፈን አዳምጪኛ። አንድ ነን፣ አንለያይም። እንደናንተ አይነት ዝቅጥ ግን ገደል ይገባል ማለት ነው። ለዛሬው ስድብ ሁሉም ነገር ይበቃሻል። አፍሽን ካልሰበሰብሽ እንደነገርኩሽ በአንቺ train እያረኩ ልክ ልክሽን እነግርሻለሁ። አንቺ ድል ባሮጊት፣ ለዛሬ ይበቃሻል። ቻው።